ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነውን pivot table ከዜሮ ጀምረን አብረን እንዴት አድርጋችሁ መጠቀም እንደምትችሉ እናያለን ማለት ነው። እንደምታውቁት Excel ላይ መሰረታዊ ከሚባሉትና ዋናዎች ከሆኑት መካከል pivot table ን ማወቅ በጣም ወሳኝ ነው ማለት ነው። ስለዚህ እሱን ነው የማሳያችሁ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እኔም ለወደፊት የተለያዩ ቪዲዮዎችን ለመስራት እነሳሳለሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። እንደዚሁም ደግሞ በግል ኮምፒውተር፣ Microsoft Excel፣ PowerPoint እንደዚሁም Microsoft Word መማር የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ። በዛ መደወል ትችላላችሁ። በተጨማሪም ዋስትና ያላቸውን desktop ኦችና ላፕቶፖችንም መግዛት የምትፈልጉ ከስር ባለው ስልክ መደወል ትችላላችሁ ማለት ነው። አሁን ለዛሬ ያስኩላችሁ data እዚህ ጋር የምትመለከቱት ነው ማለት ነው። Data for pivot table ብዬ እንደ sample ያስገባኋቸው ናቸው። እዚህ ጋር እንደምታዩት በጣም ሰፊ ዝርዝር አለው። ቀጥታ ወደዚህ ከመሄዳችን በፊት ግን አሁን pivot table ን በዋናነት የምንጠቀመው ለምንድን ነው? በጣም ረጅም ወይም ሰፊ data ሊኖራችሁ ይችላል። ከዛ ውስጥ የምትፈልጓትን ሪፖርት ብቻ በጣም በቀላሉ እና በጣም በአጭር ሰዓቶች ውስጥ ማውጣት ትችላላችሁ። ስለዚህ ለዛ ነው የሚጠቅመን ማለት ነው። እሱም ነው የምናየው። እዚህ ጋርም እንዳልኳችሁ የተለያየውን ID ያላቸው ስም ዝርዝሮች አሉ፣ የ company ስሞች አሉ፣ region የተለያየ ቦታ ላይ እናንተ ሽያጭ ሊሆን ይችላል ወይም ደግሞ ድርጅታችሁ ውስጥ የተለያየ ነገር ሊኖር ይችላል። ቀን ይኖረዋል ማለት ነው። እዚህ ጋር ደግሞ የ product ኡ code አለው ማለት ነው። የምትሸጡት ነገር ወይም የሰራተኞቻችሁ list ልዘረዝሩ ትችላላችሁ። Product description ደግሞ ብዬ እዚህ ጋር ምን እንደሆነ እቃዎቹን በዝርዝር ያስቀመጥኩበት አለ፣ ብዛታቸው አለ። እዚህ ጋር ደግሞ የተሸጡበት ዋጋ አለ ማለት ነው። ስለዚህ ይህንን ነው ወደ pivot table ቀይረን የምንፈልጋትን part ብቻ ወዲያው ወዲያው እንዴት ማውጣት የምንችለው ማለት ነው። ስለዚህ አሁን pivot table ኣችሁን ለማስገባት ምንድነው የምታደርጉት? አንድ ቦታ ላይ መታችሁ መሀል ላይ ሊሆን ይችላል click ማድረግ ይቻላል። በመቀጠል እዚች ጋር insert የምትላለች፣ እሷን ስትነኩ ቀጥታ ወደ pivot table ወደዚህ ያመጣችኋል። አሁን እዚህ ላይ click ባደርግበት እንደምትመለከቱት ምሰራልህ range ን እያሳየኝ ነው ማለት ነው። በዚች range ውስጥ ያለችዋን ብቻ ነው የሚሰራልኝ። አሁን ይሄን okay ብለውና ወደፊት ደግሞ ተጨማሪ እናንተ ሰራተኞች ሊሆን ይችላል ወይም እቃዎችን ዝርዝር በምታስገቡበት ጊዜ update አይሆንላችሁም በዚህ መልክ ከሰራችሁት ማለት ነው። ስለዚህ okay ማለት እንችላለን። ነገር ግን ይሄን ብቻ ነው የሚሰራው። ስለዚህ cancel ልበለው፣ አገባቡን እንድታዩት ስለፈለኩ ነው ያመጣሁላችሁ። ስለዚህ ምንድነው የምታደርጉት? መጀመሪያ ይህን እዚህ ጋር የተቀመጠውን ነገር ወደ table ትቀይሩታላችሁ። ወደ table ለመቀየር አንዱ ጋር መታችሁ click ማድረግ ይቻላል። ከዛ insert፣ እዚች ጋር table የምትላለች፣ እሷን click፣ በ shortcut ከፈለጋችሁም Control T ን መጠቀም ይቻላል። እንደምታዩት አሁን table ኡን እዚህ range ኣችን ይሄ ነው። እየጻፍን በሄድን ቁጥር አሁን የኛውን okay ልበለውና እንደምታዩት ከላይ header ኦች ይኖሩታል። Table ይላል እዚህ ጋር። አሁን እየጨመራችሁ ብትሄዱና pivot table ጋር በኋላ ብትቀይሩት አብሮ እየጨመረላችሁ ይሄዳል ማለት ነው። ይሄን ስሙን በራሳችሁ ማስቀመጥ ይቻላል። Table 2 ነው የሚለው። አሁን ለምሳሌ sales T ብየዋለሁ ማለት ነው። ከዛ ባዶ ቦታ ላይ click ሳደርግ እንደምታዩት sales T ብሎ ይሄንን update አድርጎ ይዞልኛል። ከዛ ይሄንን አሁን ቀጥታ ወደ pivot table መቀየር እንችላለን። ምንድነው የምታደርጉት? እዚቹ ጋርም ከላይ መታችሁ ልክ table ላይ እንዳለላችሁ summarize with pivot table የሚል ከላይ ይመጣላችኋል። ከዛ click ስታደርጉት sales T ን እንደምትመለከቱት ልቀይረው ወይ ይለኛል። ከዛ እዚህ ጋር መጥቼ okay ብለው በቀጥታ ይቀይረዋል ማለት ነው። አሁን እዚህ ጋር ሁለት አይነት አማራጭ አላችሁ፣ new worksheet እና existing worksheet ይላል። New worksheet ላይ ብታደርጉት አሁን በቀጥታ አዲስ worksheet ላይ ነው pivot table ኡን create የሚያደርግላችሁ። Existing ካላችሁት ደግሞ እዚሁ ጋር ነው create የሚያደርገው ማለት ነው። እንደምታዩት አሁን አዲስ sheet ላይ create አድርጎልኛል። ከዚህ መጠቀም እንችላለን። አሁን ይሄኛውን ስለማልፈልገው ላጥፋውና በድጋሚ ደግሞ በሌላ መንገድ ማስገባት ስለምንችል ማለት ነው። እላዩ ላይ click ታደርጋላችሁ። ከዛ በመቀጠል insert የምትለዋን ትነኩና ከዛ ከላይ መታችሁ እዚህ ጋር click ስታደርጉ እንደምታዩት ይመርጥላችኋል። Okay ብላችሁ ስትገቡ በቀጥታ እንደዚህ ያስገባላችኋል። የመጨረሻ ደግሞ ሌላም አንድ አገባብ ላሳያችሁና ቀጥታ ወደ ስራው መሄድ እንችላለን ማለት ነው። ይሄ ነው pivot table ኣችን። ከዛ suggest ስራ እንዲያረጋችሁ ወይም ራሱ recommend እንዲያረጋችሁ ከፈለጋችሁ ደግሞ አንድ ቦታ ላይ table ኣችሁ ውስጥ click ታደርጋላችሁ። ከዛ insert፣ እንደምታዩት እዚህ ጋር recommended pivot table ብሎ ለዚህ ስራ recommend ማድረጋችሁ ብሎ ያመጣላችኋል። ስለዚህ እሷን click ታደርጋላችሁ። እንደምታዩት ብዙ አማራጭ ነው እዚህ ጋር የሚያመጣው። ወደታች scroll እያደረጋችሁ መመልከት ይቻላል። የመጀመሪያው እንደምታዩት sum of sales ETB by employee name ይላል። እንደዚሁም region ምንድነው አሁን ይሄኛውን የጨመረበት ስማቸው አለ፣ region ኣቸው ወይም የተሸጠበት ቦታ አለ። እንደዚሁም ደግሞ የሰራተኛ ስሞች አሉ። ይሄን ካልፈለጋችሁ ከስር ትመርጣላችሁ። እዚህ ጋር click ሳደርግ preview ን ያሳየኛል። እዚህ ጋር ደግሞ ስማቸውና እንደዚሁም ደግሞ ID ያቸው ማለት ነው። ከዚህም ካልፈለጋችሁ ወደታች እየሄዳችሁ እንደዚህ በምርጫችሁ መምረጥ ይቻላል። ከዛ አንዱ ጋር መታችሁ okay ማለት ትችላላችሁ ማለት ነው። እዚህ ጋር okay ስትሉት በቀጥታ እንደምትመለከቱት pivot table ኣችሁ ይገባላችኋል። እዚህ አሁን ባሳየኋችሁ በተለያዩ መንገዶች ማስገባት ይቻላል። አሁን እኛ በመደበኛው እናስገባና ቀጥታ ስራችንን እንጀምራለን ማለት ነው። እዚች ጋር መጣው okay ያልኩት pivot table ኣችን ይሄን ይመስላል። ልክ ስከፍቱት እንደዚህ አይነት ነው የምታገኙት። ከዛ ቅድም አሁን ወደ table ቀይረን header ኦች አስገብተን ነበር። ከላይ እንደምታዩት እንዳለ header ኦቹ እዚህ ጋር ይመጣሉ። ID፣ employee name፣ company name እያለ እዚህ ጋር ይቀጥላል ማለት ነው። እዚች ጋር መጥቼ ባሳያችሁ እዚህ ጋር እንደ header ከላይ የተጠቀምናቸውን ወደ table ስንቀይር እዚህ ጋር አምጥቶልናል። Sheet የምትለዋን እችኛዋን ለስራ እንዲመቻችሁ መቀየር ትችላላችሁ። ለምሳሌ እንትን እናርጋት፣ final እንበላትና ለሪፖርት የፈለግኳት ቦታ ነች ማለት ነው። ስለዚህ እንዳልኳችሁ እዚህ ጋር header ኦቻችን ወይም ከላይ የነበሩት አሉ። እናንተ ጋር ልክ ስከፍቱት ይሄኛው በተለያየ አቀማመጥ ሊቀመጥ ይችላል። እኔ ጋር filter፣ column፣ row፣ value እያለ ይቀጥላል። መቀየር ከፈለጋችሁ እዚች ጋር የ setting ምልክት አለች። Choose field to add to report የሚለውን ጋር ትመጣላችሁ። እቺ ቀስቷን ስነኳት አሁን እዚህኛው ላይ ነው ያለው። እናንተ ጋር ከላይ ካለ እንዲህ አይነት ልታገኙ ትችላላችሁ። ወይም ደግሞ እንዲህ ያደርጋችሁ በጣም ብዙ አማራጭ ነው ያለው። Area section only 2 by 2 ካደረጋችሁት ደግሞ ሁለት በሁለት አድርጎ እንደዚህ ያሳያችኋል። ይሄኛው ለስራ የሚመቻችሁን መምረጥ ትችላላችሁ። እኔ አሁን ይሄኛው ተስማሚ ነው ብዬ አስቤያለሁ። ስለዚህ ይሄኛውን መጠቀም እችላለሁ ማለት ነው። ከዛ ከዚህ ጋር ማየት የፈለጋችሁትን ብቻ ማስገባት ትችላላችሁ። ለምሳሌ employee name የሚለው ላይ እቺ ክቧ ውስጥ click ሳደርግባት በቀጥታ እዚህ ጋር እንደምታዩት እየገባ ነው። Name ኡን ስላስገባሁት ነው። ዳዊት ፍቃዱ ሀጎስ እያለ ይቀጥላል። ለምሳሌ ደግሞ እነሱን ማየት የፈለኩት አሁን ምን ያህል ሸጡ ከሚለው ጋር ከሆነ sales የሚለው ደግሞ እዚች ጋር አለች። ሁለቷን ሳደርጋት እንደምትመለከቱት ከዛ ሁሉ ሪፖርት ውስጥ እነዚህን summarize አድርጎ አውጥቶልኛል ማለት ነው። በተመሳሳይ ሌላ ማስገቢያም አለው። እነዚህን ላጥፋቸውና ለምሳሌ አሁንም ስማቸውን column ጋር ማስገባት ከፈለኩኝ ጎትቼ column ጋር አስገባዋለሁ። ወደ ጎን ይደረድረዋል። አይ አልፈልግም ደግሞ የምፈልገው በ row ነው ብዬ ካሰብኩኝ እዚች ጋር አምጥቼ row ጋር ስደርስ እለቀዋለሁ። እንደዚህ እንደምታዩት አንድ ሁለት ሶስት እያለ በ row ይደረድርልኛል። በተመሳሳይ ሌሎች የምትፈልጓቸውን ነገሮችን እንደዚህ እየጎተታችሁ ማስገባት ትችላላችሁ ማለት ነው። አሁን እኔ እንትኑን ስለምፈልገው ልክ እንደ ቅድሞችኛዋን click አድርጌ ላስገባት። እንደምታዩት እዚህ ጋር አስገብቶልኛል። በተመሳሳይ quantity ን ደግሞ እዚህ ጋር ማየት ከፈለኩ ምን ማድረግ እችላለሁ? እዚች ጋር እመጣለሁ። Quantity የምትለዋ ጋር በቀጥታ ገብታልኛለች። እንደምታዩት ግን እዚህ ጋርም ድምሩን ያስቀመጠልኝ። ለምሳሌ እኔ የፈለኩት average ከሆነ ደግሞ ምን ማድረግ እችላለሁ? Sum of quantity የምትለዋ ጋር እመጣለሁ። ከዛ ከላይ value field setting የምትለዋን ትነካላችሁ። እንደምታዩት የተለያየ አማራጭ ያመጣል። Average ከፈለኩኝ average ላይ መርጠዋለሁ። ከዛ okay እለዋለሁ ማለት ነው። እንደምታዩት እንዳለ እዚች ጋር average ኣቸውን ሰርቶ ከስር በዚህ መልክ ያስቀምጥላችኋል። እያደረጋችሁ ደስ ያላችሁን መስራት ይቻላል። ሌላው በተመሳሳይ አሁን ይህንንም አሁን ያገኘናትን እዚቹ ላይም right click አድርጋችሁ ማግኘት ትችላላችሁ። Right click ትነካላችሁ። ከዛ በኋላ value field setting የምትለዋን ስትነኩ ልክ እንደ ቅድሙ ይመጣላችኋል። አሁን sum ላይ ነው ያለው። Count ከፈለጋችሁ ብዛቱን ቁጥር አስቀምጡ፣ ወይም ደግሞ product minimum maximum እያላችሁ እናንተ ከዚህ ውስጥ ደስ ያላችሁን እያወጣችሁ ማስቀመጥ ትችላላችሁ። በተመሳሳይ አሁን ይሄ ቁጥር ለመጥራት ወይም ደግሞ ለማንበብ የተወሰነ ያስቸግራል። መሀል ላይ የከፋፈለልን ነገር ስለሌለ format ማድረግ ትችላላችሁ። Right click፣ ከዛ እዚህ ጋር number format የሚለውን ትነካላችሁ። በቀጥታ ወደዚህ ሲያመጣችሁ እዚች ጋር number የምትላለች፣ እሷን ትነኩና እንደምታዩት ይችኛዋ use 100 separator የምትለዋን ታበሯታላችሁ። ከዛ ይሄንን decimal place የሚለውን ደግሞ ወደ ዜሮ ትቀይሩታላችሁ። እዚህ ጋር ያሳያችኋል preview ን። ከዛ okay ስትሉት እንደምታዩት አሁን ይሄኛው በሁሉም ጋር comma comma እያስቀመጠ ለመናገር ወይም ደግሞ ለማንበብ በጣም ግልጽ ያደርግላችኋል። ሌላው ደግሞ ምንድነው፣ ለምሳሌ እዚህ ጋር እንደምታዩት ጠፍቶብኛል። እንዲህ ከጠፋባችሁ እላዩ ላይ click ስታደርጉ ይመጣላችኋል። Click አድርጋችሁም ካልመጣላችሁ ደግሞ ምን ማድረግ ትችላላችሁ? አንዱ ጋር ከላይ click ማድረግ፣ ከዛ እዚች ጋር pivot table analysis የምትለዋን ትነኩና እዚች ጋር field list የምትለዋን ስትነኩ ወዲያው list ኡ ይመጣላችኋል። ለምሳሌ የ product ኦቹን ስም እንዲያስገባልኝ click አድርገዋለሁ። እንደምትመለከቱት በቀጥታ ይገባል። ካልሆነ ደግሞ ቅድም ባሳያችሁ መሰረት ጎትታችሁ ማስገባትም ይቻላል ማለት ነው። እንደዚሁም filter ላይም ከላይ ማስገባት ትችላላችሁ። Filter ላይ እንዴት እንደምናስገባ አሳያችኋለሁ። መጀመሪያ እችኛዋን እንያትና አስገባዋት። እንደምታዩት ገብታለች። ከዛ እንዲህ ካስገባው በኋላ ለምሳሌ ዳዊት የሸጠውን በአጠቃላይ እንደምታዩት ከላይ ከላይ ሁሉንም subtotal ኦቹን እያስቀመጠ ነው። መጨረሻ ላይ ደግሞ grand total ብሎ የሁሉንም ሰርቶ ያስቀምጠዋል ማለት ነው። አሁን ይህንንም እናንተ በፍላጎታችሁ ለሪፖርት ማዘጋጀት ትችላላችሁ። ምንድን ነው የምታደርጉት? እላዩ ላይ click ታደርጋላችሁ። ከዛ እዚህ ጋር ዲዛይን የምትለዋን ስትነኩ እዚህ ጋር የምታዩዋቸው ይከፈቱላችኋል። አሁን grand total ካልፈለጋችሁ ምን ማድረግ ይቻላል? የት ወይም ደግሞ የቱ ጋር ነው ማየት የምትፈልጉት ይላችኋል ማለት ነው። እዚህ እየመጣችሁ መምረጥ ትችላላችሁ። አሁን ዝቅ አድርጌ ባሳያችሁ grand total እዚህ ጋር አለ። ከዛ ቀስቱን ነካው፣ off አረኩት፣ ይጠፋል ማለት ነው። ከጠፋባችሁና ከፈለጋችሁት ደግሞ on ታረጉታላችሁ። በተመሳሳይ ወደ ጎንም ደግሞ እንዲደምር ከፈለጋችሁ እዚች ጋር on for rows and column ማለት ይቻላል። Row ጋር ብቻ ከፈለጋችሁት On for rows only የምትለዋን ትነካላችሁ ማለት ነው። Column ጋር ብቻ ከፈለጋችሁት on for column only የምትለዋን ስትነኩ ከስር እንደምትመለከቱት በዚህ መልክ ያስቀምጥላችኋል። ከዛ አሁን ቅድም filter ያልኳችሁን አሳይቻችሁ ልመለስ። ለምሳሌ እዚች ጋር እንምጣና quantity ውን ሊሆን ይችላል። አሁን quantity ውን እዚህ ጋር እንዲዘረዝር አልፈለግንም፣ filter ጋር ግን እንዲያስቀምጠው ፈልጌያለሁ። ስለዚህ እጎትተዋለሁ፣ filter ጋር አምጥቼ ለቀዋለሁ። ከላይ እንደምትመለከቷት እንደ ቀስት ሆና እዚህ ጋር ትገባለች። ከዛ click አደርጋለሁ። Click እያደረጋችሁ ማየት የምትፈልጓትን ብቻ ማየት ትችላላችሁ ማለት ነው። Select all ብትሉት አሁን እዚች ጋር መጣው አንድን ብቻ ነው የፈለግኩት። ከዛ okay እለዋለሁ። የሌሎቹን ያጠፋና quantity አንድ ብቻ ያላትን ያሳየኛል። ወይም PC charger ነች እሷም ማለት ነው። ይሄኛውን ግን ልመለስና ግልጽ እንዲሆንላችሁ በእንትን ብናደርገው የተሻለ ነው። Quantity ውን ላጥፋው። ለምሳሌ region ላድርገው። እዚህ ጋር መጣው ለቀኳት፣ ከዛ ገብታለች። እዚች ጋር መጣው አዳማና አዲስ አበባን ያለኝ አዳማን ብቻ ማየት ከፈለኩ አዳማ፣ ከዛ okay። እንደምታዩት እነዚህ እንዳለ የአዳማዎቹ ናቸው። ከላይ click አደርጋለሁ። አዲስ አበባን ከፈለኩኝ ደግሞ አዲስ አበባን እመርጠዋለሁ ማለት ነው። እዚች ጋር መጥቼ አዲስ አበባን መርጬዋለሁ። Okay ስለው የአዲስ አበባን ብቻ ያመጣልኛል። ስለዚህ እንዲህ ያደርጋችሁ filter መጠቀም ትችላላችሁ። ካልፈለጋችሁት ደግሞ እችኛዋን ቀስቷን ስትነኩ automatically ከላይ እንደምታዩት ይጠፋላችኋል። ከዛ ይሄኛውን ከሰራችሁ በኋላ ዋናው ስራችን አሁን እኛ ሪፖርት ለማቅረብ ስለሆነ ለሪፖርት ደግሞ የተለያዩ መንገዶችን መጠቀም ትችላላችሁ። እዚች ጋር report layout የምትል ታገኛላችሁ። ቀስቷን ስትነኩ ብዙ አይነት አማራጭ አለ። Show in compact ካደረጋችሁት አሁን እንዳለበት እንደዚህ ጥግትግት ብሎ ነው የሚኖረው። በተመሳሳይ ደግሞ show in outline form ብታደርጉት ደግሞ እንዲህ አይነት ይሆንላችኋል። ስለዚህ ይህንን ሪፖርት ማድረግ ትችላላችሁ። በተመሳሳይ በ table form እንዲያስቀምጠው ደግሞ show in tabular form የሚለውን ስትነኩ በዚህ መልክ እንደምታዩት በ table ላይ አይቶ ያስቀምጥላችኋል ማለት ነው። አሁን እዚህ ጋር ዳዊት ነው desktop የሸጠው፣ earphone፣ PC charger፣ phone እንደምታዩት እነዚህ ነገሮች ሸጧል። ከዛ እዚህ ጋር ሁሉም የዳዊት ቦታ ስለሆኑ ባዶ አድርጎታል። እንዲህ እያለ ይቀጥላል። እነዚህን አሁን ባዶ ቦታዎች እንዳይሆኑባችሁ ከፈለጋችሁ print አድርጋችሁ ስታወጡትም ጽሁፍ ቢኖረው የተሻለ ስለሆነ ምን ማድረግ ይቻላል? Report layout የሚለው ጋር ትመጣላችሁ። ከዛ በኋላ repeat all item label ትሉታላችሁ፣ ወይም ተመሳሳይ ነገሮችንም ብትደግሙ ችግር የለም ትሉታላችሁ። አሁን እነዚህ እንዳለ የዳዊት ሽያጮች ናቸው። Total ኡ እዚህ ያለን፣ የፍቃዱ ደግሞ እዚህ ጋር ያለን። ከዛ መጨረሻ ላይ የሆኑ grand total ኡ ደግሞ እዚህ ጋር ይኖረናል። ተጨማሪም እንደምታዩት እዚች ጋር የምትመለከቷት minus ምልክት አለች። Click ባረጋት አሁን ዳዊትን ስብስብ አድርጎ ይሄ ነው የዳዊት ብሎ ያስቀምጥልኛል። የፍቃዱንም click እንደምታዩት የፍቃዱን ሰብስቦ አስቀምጦልኛል። ሀጎስ ጋር መጣው ሽኩር እንዲህ እያደረግኩኝ የሁሉንም ሰብስቤ ማስቀመጥ እችላለሁ ማለት ነው። እንደምታዩት ተሰብስበዋል። Grand total ኣቸው ደግሞ እዚህ ጋር በዚህ መልክ ተቀምጧል። መልሼ በትኜ ማየት ስፈልግ ደግሞ እነካለሁ። ይህንንም እንደዚህ እያደረኩኝ እየነካሁኝ መመልከት እችላለሁ። በተመሳሳይ ቅድም ባሳየኋችሁ መሰረትም እዚች ጋር pivot table design ብላችሁ button ኦቹ እንዲጠፉ ወይም እንዲመጡ ከዚህ ጋር መቆጣጠር ትችላላችሁ። በተመሳሳይ ከላይ ደግሞ እንትኖቹን ማጥፋት ከፈለጋችሁ header ኦቹን ትነካላችሁ፣ ይጠፋል። መልሳችሁ ስትነኩት ይመጣላችኋል ማለት ነው። እዛ ግን እኔ አሁን ይህንን ድግግሞሹን ስላልፈለግኩት እዚች ጋር ማጥፋት እችላለሁ። ስለዚህ ይህን ለማጥፋት ምን ማድረግ እችላለሁ? ዲዛይን ጋር እመለሳለሁ። ከዛ እዚች ጋር እመጣና ከዛ do not repeat label item የምትለዋን ስነካት እንደምትመለከቱት ይጠፋልኛል። ቅድም ይህንን edit ያደረግነውን አሁንም edit ማድረግ እንችላለን። Edit ለማድረግ እንደምታደርጉት አንድ ጊዜ click ስታደርጉ እዚህ ጋር ይመጣላችኋል። Sum of የሚለውን አልፈልገውም፣ ስለዚህ አጠፋዋለሁ። እንደዚህ sales የምትለዋ ብቻ በቂ ነች ማለት ነው። ከዛ ይሄኛው product description የሚለው product ብቻ በቂ ነው። ስለዚህ እንደዚህ አጠፋዋለሁ። እንዲህ ያደርጋችሁ ደስ እንዳላችሁ edit ማድረግ ይቻላል። ይሄኛውን ላጥፋው፣ ከፈለኩኝ name ብቻ ማድረግ እችላለሁ ማለት ነው። እንደዚሁም ደግሞ ለምሳሌ product ኡን ለጊዜው ማጥፋት ከፈለኩኝ ከዚች ጋር አጠፋታለሁ። አሁን ያሉኝ እነዚህ ናቸው ማለት ነው። ከዛ እዚህ የመጣላችሁን data ደግሞ ለምሳሌ በቅደም ተከተል ወይም ከትንሹ ወደ ትልቁ ወይም ከትልቁ ወደ ትንሹ ማድረግ ይቻላል። እላዩ ላይ click ታደርጋላችሁ። በመቀጠል right click፣ ከዛ sort የሚለው active ይሆንላችኋል። Smallest to largest ካላችሁት ከትንሹ ጀምሮ ወደ ትልቁ ያመጣላችኋል። በተመሳሳይ right click አድርጋችሁ ደግሞ sort፣ ከዛ በኋላ largest to smallest ካደርጋችሁ ትልቁን ከላይ ያደርግና በዚህ መልክ በቅደም ተከተል ያስቀምጥላችኋል። እንደዚሁም ደግሞ ለምሳሌ የዚህን percentage ኡን መስራት ከፈለጋችሁ፣ በ percentage ማስቀመጥ ከፈለጋችሁ ምን ማድረግ ትችላላችሁ? ሙሉዋን እችኛዋን እንደዚህ select ማድረግ ይቻላል። ከዛ control C፣ ደስ ያላችሁ ቦታ ላይ መታችሁ control V ወይም ኮፒ። እንደዚህ መስመር የሚሆኑባችሁ hashtag error ይባላል። ቦታ ሲጠፋው ነው። እንደዚህ ክፍት ማድረግ ይቻላል። እዚህ ላይ ከምደርበው ግን አንድ step ወደዚህ ላምጣው፣ cut ላድርገውና እዚህ ጋር አስቀምጨዋለሁ። ከዛ እነዚህን ማስተካከል እንችላለን። አሁን ይሄኛው percentage of total ስለፈለኩኝ click አድርጌ ስሙን መቀየር እችላለሁ። Sales፣ ከዛ ባጭሩ percent ብዬ ላስቀምጠው። ከዛ በኋላ ምንድነው የምታደርጉት? አንድ ቁጥር ላይ ትመጣላችሁ ወይም ሙሉን select ማድረግ ይቻላል። በመቀጠል right click የሚለውን ትነኩና show value ይላችኋል፣ ወይም show value as እንደምን ላሳያችሁ ይላችኋል። እንደምታዩት no calculation ይላል። እዚህ ጋር የተለያየ አማራጭ አለ።
Grand total ኡን ከፈለኩኝ አሁን grand total እለዋለሁ። እንደምታዩት ጠቅላላው 100% ነው። ከዚህ ውስጥ ደግሞ በ percent ሲያስቀምጠው ፍቃዱ 40%፣ ዳዊት 34% እያለ በ percent በቅደም ተከተል ያስቀምጥልናል ማለት ነው። እንደዚህ ያደረጋችሁ ይህንን ሪፖርት ማድረግ ትችላላችሁ። ለምሳሌ ከዚህ ሁሉ data ውስጥ percentage ኦቹን ብቻ አውጡና አምጡ ብትባሉ እቺን በቀጥታ መስጠት ትችላላችሁ። Total ኡን ደግሞ ከፈለጋችሁ በዚህ መስጠት ይቻላል ማለት ነው። በተመሳሳይ ደግሞ አሁን እዚህ ጋር በ percent ነው የሰራነው። Item ኦቹን ደግሞ ካስፈለጓችሁ አሁንም ይህንን ኮፒ እያደረጋችሁ መጠቀም ትችላላችሁ። እንደዚህ ኮፒ ያደረግኩት ለምሳሌ እዚህ ጋር ላስቀምጠው፣ አዲስ worksheet ላይ መስራት ትችላላችሁ እናንተ። ከዛችን ሰፋ ላርጋት በደንብ እንድትታየኝ። ከዛ ይሄንን edit ማድረግ እችላለሁ። ወደ ታች ወደ ላይ እንደዚህ ትንሽ ሳብል አድርገው። ይሄ አሁን sales ኡን አልፈልገውም፣ ስለዚህ መርጠዋለሁ። መጀመሪያ sales የሚለውን አጠፋዋለሁ። እንደምታዩት ጠፍቷል። ከዛ የፈለግኩት አሁን እዚህ ጋር product ኦቼን ነው ማለት ነው። ስለ product ጋር እመጣለሁ፣ እዚች ጋር መጥቼ ማለት ነው። ከዛ እንደምታዩት እንዳለ በ list አድርጎ ያስቀምጥልኛል። እንደዚሁም ደግሞ እዚህ ጋር ስሞቹን አልፈለኳቸውም ማለት ነው። አሁን product አለኝ እዚህ ጋር ከ sales ኡ ጋር ምን ያህል ተሸጠ የሚለውን ነው የፈለኩት። Desktop ይሄን ያህል ተሸጠ፣ earphone ይሄን ያህል ተሸጠ የሚለውን ነው የፈለኩት ማለት ነው። እንደምታዩት አሁን አስቀምጦልኛል። Grand total ኡም ይሄን ያህል ነው ማለት ነው። ስለዚህ ከላይ እዚች ጋር በ percent ሰዎቹ ምን ያህል ሸጡ ነው የሰራነው። እዚህ ጋር ደግሞ በአጠቃላይ ምን ያህል ሸጡ ነው። እዚህ ጋር ደግሞ ምን ያህል እቃ ተሸጠ የሚለው ነው። Desktop በአጠቃላይ ሁሉም ልጆች ወይም ሰዎች ሰራተኞች ተደምረው ይሄን ያህል ሸጠዋል። Earphone ይሄን ያህል፣ እንደዚሁም በአጠቃላይ ደግሞ ይሄን ያህል ሽያጭ ተመዝግቧል ማለት ነው። ስለዚህ እንዲህ ያደረኩኝ መለየት እችላለሁ። በተመሳሳይ ደግሞ ለምሳሌ እዚህ በአጠቃላይ desktop አዲስ አበባ ላይ ምን ያህል ተሸጠ፣ አዳማ ላይ ምን ያህል ተሸጠ የሚለውን እዚቹ ጋር በሌላ መንገድ ማስገባት ትችላላችሁ። ይህንን በማይረብሽባችሁ መልኩ ምንድነው የምታደርጉት? Region የምትላለች እዚህ ያስገባኋት እለዋ ላይ መጥቼ right click፣ ከዛ add as slicer የሚል አለ። ቆርጦ እንዲያስቀምጥልኝ ነው። Slicer ማለት ሌላ ነገር አይደለም፣ እሱ ነው። እንደምታዩት ነች slicer ዋ። Region ትላለች። Region ስለመረጥኩኝ ሌላ ነገር ብመርጥ በኮድ ባረገው ኮዱ ይመጣል። ከዛ እዚች ጋር left click ተጭናችሁ ወደ ፈለጋችሁት እንደምትመለከቷት adjust ማድረግ ትችላላችሁ ማለት ነው። ወደዚህ እያደረጋችሁ በዚህ መልክ ማስተካከል ይቻላል። አሁን እዚህ ጋር ካለው ውስጥ ለምሳሌ የአዳማን ብቻ ከፈለኩ አዳማ እለዋለሁ። ቆርጦ የአዳማን ብቻ ያሳይልኛል። አዲስ አበባን ብቻ ከፈለኩ ደግሞ አዲስ አበባ እለዋለሁ። ሁለቱን እንዲያሳይላችሁ ደግሞ እዚች ጋር click አድርጋችሁ ሁሉንም ስትመርጡ እንደምታዩት የአዲስ አበባንም የአዳማንም ሽያጭ ያመጣዋል። እቺ የአዲስ አበባ ነች። አሁን እዚህ ጋር ያለችው ቁጥር እንዲህ ባረገው፣ ይሄኛው ደግሞ የሁለቱም ነው። ይሄኛው የአዳማ ይሆናል። ይሄን ለመቆጣጠር ሌላው መንገድ ምንድነው? Click ታደርጉበታላችሁ። ከላይ slicer የሚለው active ሆኖ ታገኙታላችሁ። ከዛ እዚህ ጋር click ነው የምታደርጉት። እዚህ ጋር ከዛ ለምሳሌ አዳማ እና አዲስ አበባ የሚለው ወደታች ነው የተቀመጡት። ወደ ጎን እንዲሆኑ ከፈለኩ ሁለት column አድርጋችሁ እለዋለሁ። በሁለት column ያስቀምጣል። ዊድዙ ከጠበባችሁ እንዲህ እያደረጋችሁ ከዚህ adjust እያደረጋችሁ ማስተካከል ይቻላል። እዚህ ጋርም የተለያየ ነገር ልትመርጡለት ትችላላችሁ። ድምቅ ብሎ እንዳይታይባችሁ ከፈለጋችሁ ግን ቀለል ያለ ነገር ብታደርጉት የተሻለ ነው ማለት ነው። አሁን ይሄ አዲስ አበባ ነው በርቷል። Click የአዳማ ሁለቱም በርተዋል። እንዲህ እያደረጋችሁ መምረጥ ትችላላችሁ፣ ወይም control ተጭናችሁ ሁለቱንም እየመረጣችሁ መመልከት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው? ለምሳሌ አንድ slicer ካዘጋጃችሁ በኋላ ለብዙ ነገር በአንድ ጊዜ መጠቀም ይቻላል። ለምሳሌ አሁን ይሄኛው ፍቃዱ አዲስ አበባ የሸጠው ይሁን የት እንደሆነ አይታወቅም፣ ድብልቅልቅ ያለ ነው ማለት ነው። ስለዚህ መለየት ከፈለኩኝ እላዋ ላይ መጥቼ click አደርጋለሁ። ከዛ እዚህ ጋር pivot table analysis የምትለዋን እነካታለሁ። በመቀጠል filter connection የምትለዋለች የምትመለከቷት click ስታደርጉ ከምን ጋር ነው connect የማደርገው ይለኛል። ያዘጋጀነው ቅድም slicer ስለነበረን region 1 ነው። እሱ ላይ click አደርጋለሁ። Okay እለዋለሁ። አሁን እነዚህ እንዳለ slicer ገብቶላቸዋል ማለት ነው። ለምሳሌ ፍቃዱ አዲስ አበባ የሸጠው ላይ መጥቼ click ባደርግ 52% ሸጧል። አዳማ ደግሞ 54 ነጥብ አካባቢ ሸጧል። ከሌሎቹ ሲወዳደር ስለሆነ ነው። ሁለቱም ላይ የሸጠው ማየት ከፈለኩ ደግሞ click አድርጌ እንደዚህ መርጠዋለሁ። 40% ነው። Click እችኛዋ የአዳማ ብቻ ነች ማለት ነው። የሁሉንም እንዲህ ያደርጋችሁ መመልከት ትችላላችሁ። በተመሳሳይ ይሄ sales ኡንም መለያየት እችላለሁ። ስለዚህ እሱ ላይም click pivot table filter connection፣ ከዛ እዚህ ጋር መጥቼ በ region connect አድርግልኝ። ከዛ እዚህ ጋር okay። አሁንም click ባረግበት እንደምታዩት ይሄኛው የአዲስ አበባው ነው። እዚህ ጋር መጥቼ ደግሞ የአዳማውን ብቻ እየመራረጥኩኝ መምረጥ ይቻላል። የሁለቱም ይሄን ይመስላል ማለት ነው። እችኛዋን center ላይ አድርጋችሁ መጠቀም ይቻላል። የተለያየ ቦታ ላይ ልታደርጓት ትችላላችሁ። ሌላው ደግሞ ምንድነው አሁን ወደ pivot table የመጣንበት ዋና ዓላማ ቅድምም በ table ያስቀመጥንበት ምንድነው፣ አሁን ሽያጫችሁ ይሄ ነበረ። ነገር ግን ስራ እስከሆነ ድረስ አይቆምም። አዳዲስ ሻጮች ይቀጠራሉ ወይም እናንተም አዳዲስ product ይኖራችኋል። እሱን ስታስገቡ ይሄኛው automatically እዚህ ያዘጋጃችሁት ነገር መቀያየር መቻል አለበት ማለት ነው። ለምሳሌ እንምጣና ወደ original ኣችን እዚህ ጋር ነበረ። ከዛ ለምሳሌ አዲስ ኮድ እንስጥና 56 የምትባል አዲስ ኮድ ገባች። Edit ለማድረግ እንዲመቸኝ ግን እችኛዋን ወደታች ላውጣትና የተወሰኑ ነገሮችን ብቻ ቀይራለሁ። ለምሳሌ ከዚህ ጀምሮ ነው መቀየር የፈለኩት። ኮዱ 55 የሆነ አዲስ ሰራተኛ ወይም አዲስ ሰራተኛ ተቀጠረች። ለምሳሌ ስሟ እንደዚህ አንድ ስም መስጠት እንችላለን። ጫልቱ አልኳት። ድርጅቱ አድናቆት ቲዩብ ነው። የምትሸጠው እዚሁ አዲስ አበባ ነው ማለት ነው። Date ኡን መቀያየር ይቻላል። እዚህ ጋር ደግሞ የሸጠችው ሁለት ነገር ሊሆን ይችላል። ይሄኛውን ወደ 7000 አካባቢ ቢሆን እነዚህ የሚመዘገቡ ነገሮች ስለሆኑ ችግር የለውም እንዲትመዘግባላችሁ። ከዛ በኋላ እዚህ ጋር ሙሉን አወርደዋለሁ። ይሄ እንዳለ የእሷ ስለሆነ እንደዚህ click ማድረግ እችላለሁ። ኮዷን እንዲያወርድልኝ እዚች ጋር click ማድረግ ይቻላል። ከዛ አሁን እዚህ ጋር ያስገባነው ነገር ወደ pivot table ኣችን መሄዱን check ማድረግ እንችላለን። Final የሚለው ጋር ሊሄድ ከዛ ምንድነው የምታደርጉት? በቀጥታ ወደዚህ ወደ ሰራችሁት ወደ pivot table ኣችሁ ወዳለበት ትገቡና አንደኛው ላይ መታችሁ right click፣ ደስ ያላችሁ ግን መምረጥ ትችላላችሁ። Right click ትነካላችሁ። ከዛ እዚች ጋር መታችሁ refresh የምትላለች እሷን click ታደርጉባታላችሁ። አሁን refresh ሲያደርግልን በቀጥታ ጫልቱን ያስገባታል። እንደምትመለከቷት ግን እያየናት አይደለም። ምክንያቱም እዚህ ጋር ቅድም አሁን ወደ ጫልቱ እንመለስና ላሳያችሁ። Pivot table ኣችን እዚህ ነበር። ጫልቱ እንዳለ አሁን የሰራችው አዲስ አበባ አዲስ አበባ ነው። እዚህ ጋር ደግሞ ብንመለከተው አዳማ ነው እያሳየኝ ያለው። አዲስ አበባ ብለው በቀጥታ እንደምታዩት ጫልቱ ገብታለች። በቅደም ተከተል ቦታዋን ጠብቆ ያስገባታል። ስለዚህ ይህንን ሁለቱም እንዲታዩ ሁለቱም ላይ ላድርገው። እንደምታዩት አሁን ሁሉም ጋር ተመዝግባለች ማለት ነው። በተመሳሳይ refresh ለማድረግ ሌላ መንገድ መጠቀም ይቻላል። Pivot table የሚለው ጋር ትመጣላችሁ። ከዛ እዚህ ጋር refresh ስትሉ የቀየራችሁት ነገር ካለ በአጠቃላይ እዚህ ጋር አምጥቶ active ያደርግላችኋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።